ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? የፋዝሌት ልጆች በዛሬው ክፍል አቶ መርት ለሐዛል አጎቷ እንደሆነ ነገራት። ሰሊን በድብቅ ሽጉጥ ገዛች። አቶ ያዝ ከርሜን እስር ቤት ሄዶ ጠይቃት የሚሉትና ሌሎች አጓጊ ነገሮች ተፈጥረዋል። ወደ ፕሮግራሜ ከመግባቴ በፊት ግን ልክ እንደ ሁልጊዜው ፕሮግራማችንን like፣ share እና comment ያድርጉ። ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከ ነደውሏ ምልክት በመንካት ቤተሰብ ይሁኑ። ፕሮግራሜን ጀመርኩ፣ አብራችሁን ቆዩ። አቶ ያስን ከትልቁ በር ቤት ላይ ቁጭ ብሏል። ኤጄ ደግሞ ግቢ ውስጥ ልጇን ይዛ ዞር ዞር እያለች ነው። 40 ቀን ከሞላ በኋላ ብዙ ቦታዎች ወስዳለሁ ልጄ፣ እንጓዛለን ልክ እንደዚህ። አቶ ያሲን ድምፃቸውን ይሰማል። እናም ከኤጄ ጋር ይተያያሉ። ይቅርታ ሴቭዳ፣ ነይ አንድ ጊዜ ኦዝጉርን ወደ ክፍሉ ውሰጂው እሺ። እናም ጠብቂልኝ አደራ። እዚህ እንድትመጣ አልተፈቀደልህም። አቶ ሐዚም ከልክለዋል። ኤጄ ወደ ያሲን ትመጣለች። መሄድ ትችላለህ ወይዘሮ ኤጄ፣ መሄድ ትችላለህ አልኩህ እኮ። ይህ በር ለአንተ ዝግ ነው፣ ለሚስትህም ጭምር። በባለፈው ማታ የተፈጠረውን አውቄያለሁ። እሷ ነች ያደረገችው። ወደ እሷ እየዞርኩ ነበር፣ ነገር ግን ርቃለች። ለምንድን ነው እዚህ ያለው ያሲን? ጠበቃህን እየጠበቅኩት ነበር። አይ ጠበቃ የለም ኤጄ፣ መመለስ አልፈልግም። እና እቅድ ምንድን ነው ያሲን? እቅድ ምንም በቃ ምንም ነገር የለም። ከስር ያለው እኮ እና እቅድ የለኝም። ከቤትሽ አጠገብ ነው፣ መንገድ ላይ ነው ያለሁት፣ ውጭ ላይ ነው ያለሁት። እሷ እስከምትያዝ ድረስ አንቺ ደህና እስከምትሆኝ ድረስ እዚህ ነው ያለሁት። ይኸውልህ አንተን አልፈልግህም። ድጋሚ ወደኛ አጠገብ አትምጣ። ኤጄ ደብዳቤውን እኮ አንብቤዋለሁ። ምንም አልክ ምንም የኔ ልጅ ነው። አቶ ሐዚምና ጎጎሃን እዚህ ቁጭ ብለዋል። አሁን ምን ልናደርግ ነው አባዬ? ሰሊን ጠፍታለች። እሷን ለመፈለግ ወዴት ነው መሄድ ያለብን? ያዝ ለኛ ከባድ ነው የሚሆንብን። የሲናንን ፊት ማየት አቅተዋል። እስከ ምን ድረስ ነው አባዬ? ከድርጅቱ ነው። አሁንም እየከሰርን ነው አባዬ። ምንድን ነው እኛ ላይ የሚፈጠረው? ላልካቸው ነገሮች ሁሉ መልስ የለኝም። አንድ የማውቀው ነገር አሁን እየኖርን እንደሆነ ነው። ስህተት ሰርቻለሁ። ከዚህ በኋላ ያለ ውሸት መስራት ነው የምፈልገው። ትናንትናም ዛሬም ነገም ሰሊን ታምሜያለሁ አባዬ ነው የምትለኝ። ልሸፍናት አልችልም። እጋፈጠዋለሁ። እንደታመመች ተረድቻለሁ። ነገር ግን በፍጹም አልረዳትም። ሲና እና ያዝ የወንድም ጥል ሲጣሉ በጭራሽ አልፈቀድኩም ነበር። ትናንት የሰራነው ዛሬ ላይ አድርሶናል። ነገር ግን ምንም ሰራን ምንም ዛሬ ነገ ሊሆን አይችልም። ወይዘሮ ፋዝሌት የድሮ ቤቷ መጥታለች። አትጠብቀኝ፣ ሂድ። እሽ፣ እደውልልሃለሁ። አቶ መርት ተከትሏት መጥቷል። ወይዘሮ ፋዝሌትም ውስጥ ገብታለች። አቶ መርትም ተከትሏት ይመጣል። ሰላም ሰላም፣ የወንድሜ ሚስት ሀዛል ደግሞ በጣም አዝና ወደ ድሮ ቤታቸው እየመጣች ነው። አንዳንዴ መንገዶች መዳረሻ የላቸውም። ዝም ብለሽ ትጓዣለሽ ያለምንም ትርጉም። የራስሽን ጉዞ እንኳን በትክክል አታውቂ። Wow wow፣ የወንድሜ ሚስት በጣም ናፍቀሽኛል። ራስሽን ቀይረሽ የአዚም ኤገመን አማች ሆነሽ አግኝቼሻለሁ። ሱቅ አሪፍ ቦታ ከፍተሻል። ለብር ከሆነ የምትከተለኝ ብር የለኝም፣ ሳንቲም እንኳን የለኝም ቦርሳዬ ውስጥ አየኸው። እነሱ ሀዚም ኤገመን ናቸው። ተፋተናል። ሀዚም ኤገመን ልጄን ፈቶታል። ያለ ብር እዛ የሚያኖረን ለምን እንደሆነ እንኳን አላውቅም። የወንድሜን ሕይወት በገንዘብ መልሰሽ ትሰጭኛለሽ? የአንቺን እጅ ይዞ እኔን ተወኝ። ወንድሜ የሞት ልጅ አደረገኝ። ከዚያ ምን? ወንድሜ እኔን ካገለለ በኋላ ምን ተፈጠረ? ያንን ጠንካራ ሰው አሳመምሽው፣ ገደልሽው። ይኸውልህ እጄን ባይዘኝ ምኞቴ ነበር። ወንድምህ በየቀኑ ነበር የሚገለኝ፣ በየቀኑ። በይ ንገሪኝ። አስታውሳለሁ፣ እዛ ነበርኩ። አፍህን ዝጋ ብያለሁ። አስታውሳለሁ፣ እዛ ነበርኩ። ንገሪኝ አሁን። አፍህን እንድትዘጋ እየነገርኩ ነው። እሺ አናግሪኝ፣ ንገሪኝ ስለዛ። ይኸውልህ አፍህን ዝጋ፣ እየነገርኩ እኮ ነው። በወንድም ፋንታ በዛ ቀን ብገል ምኞቴ ነበር። እናም አሁን ግን እገልሃለሁ። ይኸውልሽ ከበሩ ፊት ለፊት ነበርኩ።
እዛ ነበርኩኝ፣ ከውጭ ነበርኩ እና ማንም አላየሽም ነበር። አስታወሽ? አንተ ሰው ነህ? አንተ ሰው አይደለህም። ሀዛል ትመጣለች። አንተ ሰው አይደለህም፣ ፈረስ ነህ። አንዳንዴ ፈረስን ወደ ውሃ ወስደሽ ታጠጫለሽ፣ እናም ማጠጣት ትችያለሽ አይደል? አይገባህም እንዴ? ዝጋ አልኩህ እኮ፣ አፍህን ዝጋ። ልጅ ነበርኩ፣ ልጅ ነበርኩ፣ በጣም ትንሽዬ ልጅ ነበርኩ። በሽጉጥ አስፈራርቶኝ ነበር። ቤተሰብ አለኝ ብዬው ነበር። ቤተሰቦቼ እየጠበቁኝ ነው ብዬው ነበር። በጣም ጠንካራ አባት፣ ወንድሞች አሉኝ ብዬው ነበር። እናቴ ዝም ብላ ነበር። ድጋሚ መናገር አልቻለችም ነበር። ባንቀው ምኞቴ ነበር፣ ብገለው ምኞቴ ነበር ያንን ቀን። ሀዛል ትመጣለች። ማንን ነው የዚህ ሰውዬ ወንድም ማን ነው? የእኔ ልጅ። ይህ ሰው ማን ነው? ልጄ እባክሽ፣ የማን ወንድም ነው? ልጄ፣ የኔ ልጅ እባክሽ፣ የኔ ልጅ፣ ይህ ሰውዬ የማን ወንድም ነው? እናቴ። የአባትሽ ነኝ፣ አጎትሽ ነኝ ሀዛል። አፍህን ዝጋ አልኩህ እኮ፣ አፍህን ዝጋ ብያለሁ። አፍህን ዝጋ፣ አትናገር። ውጣልኝ፣ ውጣልኝ፣ እየነገርኩህ እኮ ነው። ውጣ፣ ውጣ። ምንድን ነው ያደረግከው? አባቴ ምንድን ነው ያደረገው? እማዬ መሳሪያ ስትይ ነበር። የኔ አባት እኮ መሳሪያ አልነበረውም። አባቴ ምንድን ነው የሰራው? Wow wow! የወንድሜ ሚስት ከዛ ሁሉ በኋላም አልነገርሻቸውም። አትነግራቸው አድገዋል። ዝም ብለሻል። አሁንም በድጋሚ ዝም ብለሻል። ጥሩ ነው ያደረግሽው። ከዚያም አቶ መርት ወጥቶ ይሄዳል። የድሮ ጎረቤቷ ደግሞ ስትመጣ ትሰማቸዋለች። ይኸውልሽ እናቴ፣ አባቴ ምንድን ነው የሰራው ንገሪኝ። ደፍሯት ነበር። አፍሽን ዝጊ፣ አፍሽን ዝጊ እኮ አልኩሽ እኮ ነበረች። አፍሽን ዝጊ ቢናዝ ሕግ ፈልጋ ነበር። ይኸውልሽ ዝም በይ፣ ዝም በይ። ቀጥቅጧት ነበር። ዝም በይ ቢናዝ፣ እባክሽን ዝም በይ፣ እባክሽን ዝም በይ። ወንድምና አባቷ ደብድበዋት ነበር። ምንድን ነው የሰራሽው ቢናዝ? ምንድን ነው የሰራሽው ቢናዝ? ምንድን ነው ያደረግሽው? በእሷ ጥፋት ነው አሏት። መናገር አይገባሽም እኮ ቢናዝ፣ መናገር አይገባሽም እኮ እባክሽን። ለአባቷ ያ ሰውዬ ብር ሰጣቸው። እናም አውጥቶ ወረወራት። ቢናዝ ውጪ ውጪ። የዶሮ ምግብ ይሰጧት ነበር ለዛች ሴት። ውጪ አታውሪ፣ ውጪ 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 አልኩሽ እኮ ቢናዝ፣ ውጪ ብዬሻለሁ፣ ውጪ። የኔ ልጅ እባክሽ ንገሪኝ እማዬ፣ ንገሪኝ እማዬ፣ ስለዛ ሰው ንገሪኝ። ወይዘሮ ያስሚን መርት ሲመጣ አይታ ልጇን አቅፋ ወደ ቤት ልትገባ ስትል መርት ያስቆማታል። ወይዘሮ ያስሚን እንዳነካት አልኩ እኮ እንዳነካት። በይ የኔ ልጅ ግቢ ውስጥ ግቢ በይ። እሽ እናሳጥረው። ዛሬ ማታ ብር ወይም ደም። ከዚያም እንደዚህ ብሎ አቶ መርት ይሄዳል። ወይዘሮ ፋዝሌት የተፈጠረውን ሁሉ ለሀዛል ትነግራታለች። ሀዛልም አባቴ እንዲህ አያደርግም፣ እየዋሸሽኝ ነው፣ ብር ከፍሎ ወደዚህ ያመጣኝ። አይ አይ፣ አዎ ልጄ፣ አዎ ልጄ፣ ኦ እነዚህ ግድግዳዎች መናገር ቢችሉ ኖሮ እናትሽ ላይ ምን እንደተፈጠረ ያወሩ ነበር። ለፈጣሪ ጸለይኩ። አንቺ ተወለድሽ፣ አባትሽ ያኔ ተጸጸተ። እያደግሽ ስትመጪ አባትሽ ተቀየረ። አውሬነቱን ተወው። በምንም ነገር ጣልቃ አይገባም ነበር። ነገር ግን ይቅርታ ላደርግለት አልቻልኩም። ልጄ በእያንዳንዱ ደቂቃ ይቅርታ አድርግልኝ ብሎ ይጠይቀኝ ነበር። ነገር ግን ይቅርታ ላደርግለት አልቻልኩም። ለአንቺ ጥሩ አባት ነበር፣ ጥሩ አባት ነበር ልጄ። ለምን እሱ እንደወዱ አደረግሽኝ እማዬ? ለምን? በቃ አንዴ ሞቼ ነበር። እናም መጥፎ እንደሆንኩ ማሳየት ፈለግኩ። መጥፎ ሚስት፣ መጥፎ ሴት፣ ፍቅር የሌላት እንደዛ እንዲሆን ፈለግኩ። እማዬ፣ የኔ ልጅ፣ የኔ ልጅ እማዬ። አቶ ያዝ እስር ቤት መጥቷል። ወይዘሮ ሰሊን በድብቅ ሽጉጥ ገዝታለች። ሀዛልም ስለ እናቷ በሰማችው ነገር እጅጉን አዝናለች። ወይዘሮ ፋዝሌትና ቢናዝ ይተቃቀፋሉ። ቢናዝ፣ ለልጄ የሆነ ሰው መፈለግ አለብኝ። አዎ ለልጄ የሆነ ሰው መፈለግ አለብኝ። አቶ ያዝ ከሪሜን እያወራት ነው። ያደረግከውን ሁሉ አውቃለሁ። የተወሰነው ማንነትህን ከፊቴ እያየሁ ነው አውቃለሁ። ምክንያቱም በዛ ውሸታም ፊት አይቼው ነበር። ራስህን እዛ ቤተሰብ ውስጥ አገኘኸው። በአቶ አዚም አባትነትና በዛች ሴትዮ እናትነት እዚህ መምጣት አልነበረብኝ። ቆይ ልጄ እባክህ አንዴ ቆይ፣ አትሂድ። ቆይ ልጄ አንዴ። አልታመምኩም እኮ ልጄ፣ ደህና ነኝ። ለዛ ሁሉ ዓመታቶች እናት አልነበርኩም አውቃለሁ። ይቅርታ ለማለት ረፍዷል። ላደረግኩት ነገር ሁሉ
ምንም ይቅርታ የለውም የኔ ልጅ። አንድ ነገር ብቻ ልታደርግልኝ ትችላለህ? ሀዛልን ይቅርታ እንድታደርግልኝ ጠይቅልኝ። ትንሽዬ ልጅ ነበርኩ። የራሴን ልጅ በሕይወት ስቀብረው ትንሽዬ ሴት ነበርኩ። ይሄ ነው ያንቺ ልጅ ብላኝ ነበር። ይሄ ነው ልጅሽ አለችኝ። አላመንኳትም ነበር። ይቅርታ በልልኝ ላደረግኳት ነገር ሁሉ። እሺ የኔ ልጅ እባክህ።
ከዚያም ያዝ ወጥቶ ይላል። በቀጣይስ በፋዝሌት ልጆች ምን ይፈጠር ይሆን? ፕሮግራማችንን like፣ share እና comment ያድርጉ። ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከ ደወሏ ምልክት በመንካት ቤተሰብ ይሁኑ። አበቃሁ። ቸር ያገናኘን።